ከጥንትም ጀምሮ ጽድቅ በእምነት በምን መሆኑ ነው? በእምነት መሆኑን ነው የሚነግረን። ባለፈው ያነሳነው ላይ አሁንም ደግሜ ማንሳት የምፈልገው ምክንያቱም ተከትሎት እዚህ ምዕራፍ 4 ላይ ስለመጣ፣ ለምንድን ነው እግዚአብሔር ከስራ ጽድቅ ይልቅ በስራ ከሚጀምር፣ እዚህ ጋር አንድ መጠንቀቅ ያለብን ነገር ምንድን ነው? ስራ ብለን ስንል ከእምነት በፊት የሚመጣ ስራ አለ፣ ከእምነት በኋላ የሚመጣ ስራ አለ። ከእምነት በፊት የሚመጣ ስራ ስሙ ራሱ የሞተ ስራ ተብሎ ይጠራል። ዕብራውያን ላይ ብትሄዱ የሞተ ስራ የሞተ ስራ የሚላችሁ እሱን ነው። ምን ማለት ነው? ምን የለውም፣ ህይወት የለውም። ምክንያቱም ከምን በፊት ነው የመጣው? ከእምነት በፊት ነው የመጣው። ማን ነው የሰራው? ስጋ ነው የሰራው አይደል እንዴ? ምን የሆነ ሰው ነው የሰራው? ሙት የሆነ ሰው ነው የሰራው። ህይወት የሌለው ሰው ነው የሰራው። ስለዚህ ስራው ምን የሆነ ነው? የሞተ ነው። ለምሳሌ ሰው ሲሞት አስከሬኑ ምን ይደረጋል? ቶሎ ተብሎ ይታጠባል አይደል እንዴ? የሆነ የሚቀባባም ነገር ካለ ይቀባባል፣ ይታሰራል። ከዛስ ቶሎ ብሎ ተጣድፎ እንደምንም ይቀበራል አይደል እንዴ? አቃብሩኝ እኮ ይባላል። ምክንያቱም ሬሳ ተይዞ ቁጭ አይባልም። ምክንያቱም ይሄ ነገር እየተበላሸ ነው የሚሄደው። አንዳንድ ጊዜ በጣም የሚገርመኝ ነገር ሰው አገር ቤት ይሞትና ከዚህ የቅርብ ልጅ ሊሆን ይችላል፣ እህት፣ ወንድም፣ በጣም እናት የቅርብ ሆነው ተጠርተው ይሄዳሉ። አንዳንድ ጊዜ ሲደርሱ ምን ተደርገዋል? ተቀብረዋል። ምክንያቱም መጠበቅ አንችልም ተባለ። ተመልከቱ ምን ያህል የሚያቻኩል ነገር እንደሆነ። ለምን? ምክንያቱም ሊቆይ አይችልም። ምክንያቱም ከሞተ ነገር ምን አንጠብቅም? ህይወት አንጠብቅም፣ ጥሩ መዓዛ አንጠብቅም፣ ጥሩ ነገር አንጠብቅም። ይገባችኋል? ስጋም ወገኖቼ የሞተ ስለሆነ ስራው መልካም መዓዛ ሊኖረው አይችልም። ተቀባይነት ያለው ሊሆን አይችልም። የሞተ ስራ ነው። ነገር ግን አንድ ሰው ሲያምን፣ በእግዚአብሔር ታማኝነት ሲታመን፣ እግዚአብሔር በልጁ በኢየሱስ ክርስቶስ በሰራው ስራ ሲያምን ህይወት ያገኛል። ከዛስ ተመልከቱ፣ ህይወት ደግሞ ባህሪው መስራት ነው። ኦ ሃሌሉያ! ከኔ ጋር በሉት፣ ይሄንን መስራት በሉት፣ መስራት የህይወት ህግ ነው። ምን ማለት ነው? አንድ ሰው በህይወት እስካለ ድረስ ሳይንቀሳቀስ መኖር አይችልም። የሚገርማችሁ እንደ የመጨረሻ ሰነፍ፣ ዳተኛ፣ ደካማ ቢሆን፣ እንደው ካልጋው የማይነሳ እንኳን ቢሆን በሰውነት ውስጥ ግን ምን እየተካሄደ ነው? ከፍተኛ ስራ እየተካሄደ ነው። የሰውነቱ ክፍሎች ሁሉ ምን ያደርጋሉ? ይሰራሉ። ምክንያቱም መስራት የህይወት ህግ ነው። ስለዚህ አንድ ሰው በክርስቶስ አምኖ ህይወት ካገኘ በኋላ ምን ያደርጋል? ይሰራል። ስለዚህ የሚሰራው ስራ ደግሞ ህያው ስራ ነው። ምክንያቱም የሚሰራው ሙት የሆነው ስጋው ሳይሆን ህያው የሆነው መንፈሱ ስለሆነ፣ ያ መንፈስ ደግሞ የክርስቶስ መንፈስ ስለሆነ፣ ስለዚህ የሚሰራው ማን ነው ማለት እንችላለን? ክርስቶስ ነው የሚሰራው። ስለዚህ ተቀባይነት ያለው ስራ ነው።